ይህ ልጆችን ነክና እንዲሁም ልጆችን ብቻቸውን የምታሳድጉ ወላጆች በተመለከተ ማወራበት ቻናሌ ነው። እንደምን አላችሁ? ቤተል ነኝ። ይህን ቪዲዮ ስታዩ subscribe፣ like ማድረግ አትርሱ። Subscribe፣ like ስታደርጉ VPN አብርታችሁ ቢሆን የተመረጠ ነው። አመሰግናለሁኝ። ዛሬ በተመሳሳይ ሀሳብ መጥቻለሁ። ልጆችን ብቻችሁን ሆናችሁ ስለምታሳድጉ ወላጆች፣ ከልጆች ርዕስ ትንሽ ወጣ ልበልና ወላጆች ጋር ደግሞ ልምጣ ብዬ አንዳንድ ሀሳብ ይዤ መጥቻለሁ። አንዳንድ ጥያቄዎች ለእናንተ አስቀምጣለሁ። ለጥያቄዎቼ ደግሞ መልሶችን ከእናንተ ጠብቃለሁኝ። ልጆቻችሁን ብቻችሁን ሆናችሁ ስታሳድጉ ቆይታችሁ ትዳር የመሰረታችሁ ወላጆች፣ አሁን ስኬታማ የትዳር ህይወት ላይ ያላችሁ ወላጆች እንዴት እንደነበረ፣ challenge ያደረጋችሁ ነገር ምን እንደነበረ፣ ምክንያቱም ልጆቻችሁን ብቻችሁን ሆናችሁ ስታሳድጉ ከቆያችሁ በኋላ እንደገና ሌላ የትዳር አጋር ይዛችሁ ጥሩ የሆነ የትዳር ህይወትን እየመራችሁ ብሎም ልጅ ወልዳችሁ ያላችሁ ብዙ እንስት ሴቶች እኔ ራሴ በዙሪያ ብዙ ሰው አውቃለሁኝ እና እባካችሁ እዚህ ላይ ሀሳብ share አድርጉን። እንዴት ነው እሱ ከመጀመሪያው ትዳር በኋላ ልጆችን ይዞ ሁለተኛ ትዳር የሚመሰረተው? በየትኛው መልኩ ስኬታማ ይሆናል? እናንተ ጋርስ የነበረው ነገር እንዴት ነበረ? Challenge ያደረጋችሁ የመጀመሪያው ወራቶች ላይ በእርግጠኝነት challenge ያደርጋል። ምክንያቱም እኛ አይደለም ሁለተኛ አባት ብለን ያመጣነው ሰው ይቅርና ወላጆቻችን or የራሳችን እህትና ወንድሞቻችን እንኳን ልጆቻችን ሲቆጡብን ያው ብዙ ደስ አይለንም እና እንዴት ነው challenge ያደረጋችሁ ነገርስ ምን ነበረ? ያንን ህይወት ሞክሬውም ስለማላውቅ or ደግሞ በዙሪያ ያሉትን ሰዎች አውቃለሁ ግን አማክሬያቸው interview አድርጊያቸው ስለማላውቅ እስቲ ዛሬ ደግሞ እንደ ሀሳብ እናውራው ብዬ እዚህ ላይ መጥቻለሁኝ። ስለዚህ ልጆቻችሁን ይዛችሁ ሁለተኛ ትዳር መስርታችሁ ስኬታማ የትዳር ህይወትን እየመራችሁ ያላችሁ ሰዎች እንዴት እንደነበረ፣ የትኛው ነገር challenge እንዳደረጋችሁት እና በምን መልኩ ደግሞ challenge ኡን solution እንደሰጣችሁት እባካችሁ አወያዩን እላለሁኝ። ይሄ ጥያቄ ነው። ማንም ሰው በዚህ ህይወት ውስጥ ያለፈ ሰው ሳይመልስ እንዳያልፍ። ምክንያቱም ከእናንተ በኋላ ላሉ ልጆቻቸውን ብቻቸውን ለሚያሳድጉ፣ ህይወትን መመስረት ፈልገው ፈርተው ለተቀመጡ ሰዎች መልስ ይሆናል እና ሁላችሁም እዚህ ህይወት ውስጥ ላላችሁ ሰዎች እባካችሁ መልካም የትዳር ህይወታችን አጋሩን እላለሁኝ። አመሰግናለሁ። በሁለተኛ ጥያቄ ደግሞ እዚህ ላይ የመጣሁበት ሌላኛው ደግሞ እንዴት ነው ልጆቻችን ሲያድጉ ሁለት አይነት አለ። ልጆች under ሆነው ትንሽ ሆነው ተለያይተው single ሆነው እያሳደጉ ይቆዩና ከዛ ደግሞ ያገባሉ። ልጆቹ ከ5 ዓመት ሳያልፉ ማለት ነው። ከ5 ከ6 ዓመት ካለፉ በኋላ ግን ጠያቂ ነው የሚሆኑት። አዋቂ ማወቅ ይፈልጋሉ። Even ለሚያሳድገው ወላጅ ራሳቸው decision maker መሆን ይፈልጋሉ። So ያንን ነገር እንዴት ነው እሱ challenge አያደርግም ወይ? በየትኛው እድሜ ክልል ላይ ሆነው ነው ህጻናቶችን ያገባችሁት? ከዛ በኋላ የእነሱስ አቀባበል እንዴት ነበረ? የእነሱ ስሜት እንዴት ነበር የሚለውንም በተያያዥነት እባካችሁ እዚህ ላይ አስቀምጡልኝ። በቀጣይ እኔ ከጥሩ ቪዲዮ ጋር በአካባቢ ያሉትን ሰዎች interview አድርጌ እመጣለሁኝ። እስከዛ መልካም ቀን፣ መልካም ሳምንት። እወዳችኋለሁ። Subscribe እና like።